ስንጾም ምንድን ነው ማድረግ ያለብን? ጾም ማለት ምን ማለት ነው? ጾም ማለት ከምግብ መከልከል ነው ወይ? መራብ ነው ወይ? አይደለም። ምክንያቱም ብዙዎች ይህን ሊያደርጉ ይችላሉ። ከውፍረት ለመቀነስ የተስተካከለ ቁመና ፈልገው ለስራም ሆነ ለሕይወት አልመች ስላላቸው ውፍረታቸው ከምግብ ሊከለከሉ ይችላሉ የተወሰነ ጊዜ ማለት ነው። ግን ጾም ማለት በትክክል መራብ ብቻ አይደለም። ከመራብ ጋር ተያይዞ ማድረግ ያለብን ነገሮች አሉ። እንዲሁም ስንራብ ምን እየተፈጠረ ነው? በሰውነታችን ምን እየተከሰተ ነው? በጠገብን ጊዜ፣ በተመቸን ጊዜ አብረውን በስጋችን ላይ አድረው ኃጢአት እንድንሰራ፣ እንድንናደድ፣ እንድንቆጣ፣ ተስፋ እንድንቆርጥ፣ እንድንበሳጭ በደምና በአጥንታችን ሆነው ከእግዚአብሔር እቅፍ የለዩን ክፉ መናፍስቶች በዚህ ጾም ወቅት ምን ይፈጠራል? ምን ይሆናሉ? በደንብ ማወቅ፣ መረዳት፣ መገንዘብ አለብን። ስንጾም እንዴት ነው መጾም ያለብን? ጾምን በአግባቡ መጾም ካልቻልን በእውነት እግዚአብሔር ወደኛ ፊቱን እንዲመልስ አይረዳንም ጾሙ። ወይም እኛ ወደ እግዚአብሔር እንድንቀርብ የጾም ድልድይ በፍጹም አይጠቅመንም። ጾም ድልድይ ነው። ጾም ወደ እግዚአብሔር እንድንቀርብ ትልቁ መሳሪያችን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ቆያችሁ ውድ የዩቲዩብ ቻናል ተከታታዮች፣ እኔ አስራተ ገብርኤል እባላለሁ። እንግዲህ ከዚህ ቀደም የምታውቁኝ በዚህ የዩቲዩብ ቻናል ላይ የተለያዩ ትምህርታዊ የሆኑ መርሃ ግብሮች ወደ እናንተ ይዤ እመጣለሁ። ዛሬም ከአብይ ጾም ጋር ተያይዞ ከጾም ጋር በጣም ልታውቁት፣ ልትገነዘቡት፣ ልትነቁበት በሚገቡ ርዕሰ ጉዳዮች ላይ ልንመካከር መጥቻለሁ። እንግዲህ አምላካችን እግዚአብሔር ሁላችን ያስተምረን። በእውነት እግዚአብሔር አስተማሪ ነው፣ መካሪ ነው፣ ይገስጻል። በተለያዩ መንገዶች ነው እግዚአብሔር የሚያስተምረን፣ የሚመክረን፣ የሚገስጸን። አንዱ ይህ ነው። በዩቲዩብ ቻናል ላይ እንግዲህ የተለያዩ ትምህርታዊ የሆኑ ነገሮች፣ ተግሳጾች፣ ምክሮች ወደ እናንተ ይመጣሉ። ይህንን እንግዲህ በተቻላችሁ መጠን እናንተም like፣ share ማድረግ፣ ገብታችሁ comment ማድረግ፣ ለሌሎችም ይህ ትምህርት ይጠቅማቸው ዘንድ ሌሎች የሚጠቀሙበት ዘንድ ደግሞ ይህንን ለብዙዎች ማስተዋወቅ ያስፈልጋል። ምን ማለት ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጾምን የጾመው እኛ እንድንጾም ነው። መከራን የተቀበለው እኛ መከራ እንድንቀበል ነው። የተሰቀለው እኛም ደግሞ በመንፈሳዊ ሕይወታችን ውስጥ ካለ ኃጢአታችን ካለ በደላችን እውነተኛ ሰዎች ሆነን እኛ ምንም ችግር ሳይኖርብን፣ ነገር ግን ሰዎች በክፋት እኛ ላይ ተነሳስተው ለሚሰሩት ክፋት እኛም ደግሞ ምላሽ ማድረግ ያለብን ዝምታን ይቅር በላቸው ብለን ወደ እግዚአብሔር መለመንና መጮህ እንጂ ሰዎችን በበደላቸው ምክንያት ልንከሳቸውና እኛም ልናሳዝናቸው እኛም ደግሞ ልንሰቅላቸው እንደማይገባ ሊያስተምረን ነው። እንግዲህ በዚህ በአብይ ጾም ምን ማድረግ አለብን? እንዴት መጾም አለብን? ጾም ማለት ምን ማለት ነው? በጾም ውስጥ ምን እየተፈጠረ ነው ያለውን ዛሬ በደንብ እንነጋገርበታለን፣ እንማማርበታለን። አምላካችን እግዚአብሔር በእውነት ለሁላችን ማስተዋልን ያድለን። ስለዚህ ጾም ማለት ምን ማለት ነው? ጾም ማለት ሰውነታችን ከሚያስፈልገው ነገር ሁሉ መከልከል ነው። ለስጋ የሚመቸን ነገር መተው ጾም ይባላል። እንግዲህ ለስጋ የሚመቸን ነገር መተው ማለት ምን ማለት ነው? ለነፍስ ደስታን የሚሰጥ ነገር ማድረግ ማለት ነው። ለስጋ የሚመቸን ነገር ምንድን ነው? በጣም ብዙ ነገሮች ናቸው ስጋችን ደስ የሚያሰኙ ነገሮች። በአይን በኩል፣ በጆሮአችን፣ በአፍንጫችን፣ በአንደበታችን፣ በእጆቻችን፣ በስሜት ህዋሳቶቻችን ስጋችንን ማስደሰት ማቆም። ከነዚህ መካከል አንዱ ምግብ ነው። ምግብን መተው፣ ለተወሰነ ሰዓት ምግብን መተው፣ ከምግብ መከልከል። በዚህ ውስጥ ደግሞ ሌሎች በጣም ብዙ የምንማማራቸው ነገሮች አሉ። ጾም ማለት ለተወሰነ ሰዓት ከምግብ መከልከል ነው ብለን ካልን ምን ማለት ነው? ለምሳሌ የምንበላው 9 ሰዓት ላይ ከሆነ፣ ጾመን ውለን የምንበላው 9 ሰዓት ላይ ከሆነ እስከ 9 ሰዓት ድረስ ቢርበን በመካከል መብላት የለብንም ማለት ነው። ምክንያቱም ስንራብ አንድ ማስተዋል ያለብን ነገር አለ። አብሮን የሚራብ ኃይል አለ። በሰውነታችን ያደፈጠው የጠላት ኃይል አጋንንት ይራባሉ። ምክንያቱም የሚበሉት የሚጠጡት እኛ የምንበላ የምንጠጣውን ነው። የሚያዩት እኛ የምናየውን ነው። የሚዳስሱት እኛ የምንዳስሰውን ነው። ከኛ ጋራ ተዋህደው ነው ያሉት፣ አብረው ተመሳስለው ነው ያሉት። በተለይ ከልጅነት ጀምሮ አብሮ ያደገ መንፈስ ከሆነ አብሮ ተመሳስሎ ያጠቃናል። ጾምን አይፈልግም፣ መብላት ይፈልጋል። ልክ እኛ ስጋችን ደስ የሚያሰኘውን ነገር ስናደርግ እነሱም ደግሞ ስጋችን ደስ በሚያሰኘን ነገር በኩል እነሱም ጉልበት ያገኛሉ፣ ኃይል ያገኛሉ። ያን ጊዜ መጸለይ አንችልም፣ መስገድ አንችልም፣ መቆም አንችልም፣ መንበርከክ አንችልም። ለምን? ጉልበታችን የራሳቸው ስለሚያደርጉ ማለት ነው። ስለዚህ ጾም ማለት ከምግብ መከልከል ነው ብለን ስንል የምንከለከለው እኛ ብቻ ሳንሆን ዲያብሎስ ጭምር ነው። ለዚህ ነው ጌታችን መጾም ሳያስፈልገው ጾምን የጾመበት ምክንያት ጾም ዲያብሎስን ድል የምናደርግበት መሳሪያ እንደሆነ ሊያስተምረን ስለፈለገ ነው። እርሱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጾምን መጾም ብቻ ሳይሆን የጾመው ዲያብሎስን ጭምር ድል ነስቶታል። አያችሁ፣ እርሱ ድል አድርጎታል። ካልጾሙ ካልጸለዩ ሰይጣን ድል ማድረግ አይቻልም። Okay፣ እኛ በእኛ ላይ ሟርት አይሰራም፣ በእኛ ላይ ድግምት አይሰራም፣ መናፍስት በእኛ ላይ ጉልበት የላቸው ማለት የምንችለው ስጋችንን በትክክል ስንቀጣ ነው። እግዚአብሔር በእውነት ስጋችን እንድንቀጣም ደግሞ ይፈቅድልናል፣ ያግዘናል፣ ይረዳናልም ደግሞ። ለዚህ ነው አምላካችን እግዚአብሔር ጾምን ጹሙ ሲለን ስትጾሙ እንዲህ አታርጉ እንዲህ አታርጉ ያለን በስጋችን ላይ ነው። Okay፣ በስጋችን ላይ ነው። ጾም ለስጋችን ከሚያስፈልገው ነገር በሙሉ መከልከል ነው ወይም መተው ነው። ለስጋ የሚመቸው በጣም ብዙ ነገሮች አሉት። ከነዚህ መካከል አንዱን ነው ማነሳላችሁ። እንግዲህ ብዙዎች ጾም መጾም ማለት መራብ ብቻ ይመስላችኋል፣ ምግብ አለመብላት ብቻ ይመስላችኋል። እሱ የራብ አድማ ነው የሚሆነው። ነገር ግን ለተወሰነ ሰዓት ከምግብ መከልከል ነው። ከመከልከሉ ጋር ደግሞ አንድ መጨመር ያለብን ነገር አለ። ማለት ለተወሰኑ ቀናት ከጥሉላት ምግቦች፣ እነዚህ ከእንስሳት ተዋጽኦ ምግቦች መከልከል እንዳለ ሆኖ ደግሞ አንድ ማስተዋል ያለብን ነገር አለ። ይህን የተከለከልነውን ነገር ወይም አንበላም አንጠጣም ብለን ያልነውን ነገርስ ምን ምንድን ነው ማድረግ ያለብን? ዋጋ ሊኖረን ይገባል። መከልከላችን ብቻ በራሱ በቂ አይደለም። ስለዚህ ይህን የተከለከልነውን ነገር እንዳንበላ፣ ለስጋችን እንዳይመቸው፣ እንዳይጠግብ፣ እንዳይደላው የከለከልነውን ነገርስ ምን ማድረግ አለብን? ጾማችን ውጤታማ እንዲሆን ወደ እግዚአብሔር ቀርበን ለጥያቄዎቻችን መልስ እንድናገኝ ዘንድ በዚህ በአብይ ጾም አብይ ጾም እንዴት መጾም አለብን ከሚለው ጥያቄ ጋር በማያያዝ የምንመልሰው መልስ ይሆናል ማለት ነው። ስለዚህ ለምንድን ነው የምንጾመው ግን? እስቲ በደንብ አድርገን እናስተውል ክርስቲያኖች። አሁን አጋንንትን ድል ለመንሳት ብቻ ነው፣ ለመራብ ብቻ ነው የምንጾመው? ለምንድን ነው የሁሉ ነገር ያስፈልገው ብለን ስንጠይቅ ዲያብሎስን ድል የምንነሳበት ምክንያት፣ ስጋችን የምንቀጣበት ምክንያት፣ ከምግብ የምንከለከልበት ምክንያት ጾም ፊታችን ወደ እግዚአብሔር እንድናቀና ስለሚረዳን ነው። ወይም ይህንኑ ነገር የምናደርገው ወደ እግዚአብሔር ለመቅረብ ነው። ነፍስ የምትባላለች በእኛ ውስጥ ያለች ይህቺ ነፍስ የስጋችን ምቾት አትፈልግም። ምክንያቱም ስጋችን ሲመቸው ሁሌ የሚያስበው ሁሌ የሚፈልገው በምድራዊ ሕይወታችን ውስጥ እንድንደላደል ነው፣ እንዲመቸን ነው። ከዚህ ሕይወት ጀርባ ወይም ከዚህ ሕይወት በኋላ ሌላ ሕይወት እንዳለ እንድናስተውል አይፈቅድልንም። እንደውም ካስተዋላችሁ ቢቻለን እኮ እኛ በዚህ ዓለም ላይ 3000 ዓመት፣ 4000 ዓመት፣ 5000 ዓመት ብንኖር ደስ ይለናል። ከሞት በኋላ ያለውን ሕይወት ማሰብ አንፈልግም። ለምንድን ነው ብላችሁ ብትጠይቁ ስጋችን ተመችቶታል፣ በጣም ድሎት አግኝቷል። ነፍሳችን ወደ እግዚአብሔር እንድንቀርብ ትፈልጋለች፣ ከአምላካችን ጋር እንድንታረቅ ትፈልጋለች። ስለዚህ ስጋን የሚመቸው ነገር ስናቆም ወይም በስጋ ላይ አድሮ ይህን ዓለም ጣዕም፣ የዚህን ዓለም ፍቅር፣ የዚህን ዓለም ብልጭልጭ ነገር እንድንመኝ፣ ከዚህ ዓለም ጋር እንድንጣበቅ የሚያደርገን የዲያብሎስን ኃይል ስናሸንፈው ነፍሳችን በእውነት ስራ መስራት ትጀምራለች። ፊታችን ወደ እግዚአብሔር እናቀርባለን ማለት ነው። ስለዚህ ጾምን መጾም ያለብን ስጋችንን ከነፍሳችን ለማስታረቅ፣ ቀጥሎ ደግሞ ነፍሳችንን ከእግዚአብሔር ለማስታረቅ ነው። አሁን ተመልከቱ እንግዲህ ከእግዚአብሔር የታረቀች ነፍስ ምን አይነት ማንነት ይኖራታል? እግዚአብሔር ነገ በክብሩ ይመጣል። በግርማው ሲመጣ እግዚአብሔር ይጠይቀናል፣ ነፍሳችን ይጠይቃታል። አንቺ ነፍስ ተርቤ አብልተሽኛል ወይ? ተጠምቼ አጠጥተሽኛል ወይ? ተራቁቼ አልብሰሽኛል ወይ ተብላ ትጠይቃለች እንጂ ጾምን ጾመሽ ነበረ ወይ አይደለም የምትባለው። በእርግጥ ጾምን መጾም አስፈላጊ ነገር ነው፣ ምንም ጥያቄ የለውም እኮ። ነገር ግን ነገ ጥያቄው የሚሆነው ምንድን ነው? በጾምን ወቅት ከምግብ በተከለከልን ወቅት ያን የተከለከልነው ምግብ ያልበላነውን ምግብ የተራቡትን አብልተናል ወይ? የተጠሙትን አጠጥተናል ወይ? የተራቆቱትን አልበሰናል ወይ? ሁለት ያለው እኮ አንዱን ለሌለው ይስጥ ነው የሚለው አይደለ? መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር ምንድን ነው ያለው? ሁለት ያለው አንዱ ለሌለው ይስጥ፣ የተራበውን ያብላ፣ የተጠማውን ያጠጣ ነው ያለው። ስለዚህ ነገ በፍርድ ፊት በዙፋኑ ፊት ስንቀርብ የምንጠየቃቸው ጥያቄዎች አሉ። የውዴታ ጥያቄዎች አይደሉም፣ የግዴታ ጥያቄዎች ናቸው። ሳንጠየቅበት አናልፍም፣ ግዴታ እንጠየቅበታለን። ስለዚህ ጾምን ስንጾም፣ ከምግብ ስንከለከል፣ ስንራብ ዲያብሎስን ድል መንሳት ብቻ ሳይሆን የተራቡትን ማብላት ጭምር አለብን። Okay፣ ዲያብሎስን ድል የምንነሳው እኮ የተሰጠነ ነገር እንድናካፍል ነው። ምክንያቱም ዲያብሎስ እንድናካፍል አይፈልግም። ያለንን ነገር ይዘን መጨመርን ነው የሚያስተምረን። መጨመርን፣ መጨመር፣ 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 ማብቂያ የሌለው ጭማሪ ነው የሚፈልገው። እኛ ደግሞ ጾምን በምንጾምበት ወቅት ቁርሳችን ለሌሎች፣ ምሳችን ለሌሎች፣ ከተሰጠን ነገር ምጽዋት አድርገን ሌሎች መመጽወት አለብን። የአብይ ጾም በሚያበቃበት ወቅት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋውና ደሙን ምጽዋት አድርጎ ለእኛ ይሰጠናል። በመስቀል ላይ ተሰቅሎ የሰራው ስራ ይህንን ነው። ምጽዋት ነው የሰጠን። ለዛውም የራሱን ስጋና ደም ነው።
ለእኛ ምጽዋት አድርጎ የሰጠን እንድንበላው እንድንጠጣው። ዛሬም እግዚአብሔር ደግሞ ከሰጠን ነገር፣ ካካፍለን ነገር፣ ካለን ነገር ለሌሎች እንድናካፍል ይፈልጋል። ጾም ማለት ይህ ነው። የተሰጠንን ሰላም ለሌሎች መስጠት፣ የተሰጠንን ጊዜ ለሌሎች መስጠት፣ የተሰጠንን ጉልበት ለሌሎች መስጠት፣ የተሰጠንን ገንዘብ ለሌሎች ማካፈል፣ የተሰጠንን ልብስ ለሌሎች ማልበስ አለብን ማለት ነው። እንግዲህ እንደምትመለከቱት በአርባ ምንጭ ከተማ አሁን በምገኝበት አካባቢ በየአብያተ ክርስቲያናቱ ተጠልለው ያሉ ነዳያንን እንዲሁም በአንድነት ሕፃናትና አረጋውያን ማዕከል አለ። እዚህ የወጣቶችና ሕፃናት ግንባታ ማዕከል አለ እና በዛም ተገኝተን ሕፃናትን በምትመለከቱት መልኩ ከሚኖሩበት ከሚውሉበት ተገኝተን በዚህ መልኩ መግበናል ማለት ነው። ከዚህ በረከት ስራ ለተሳተፋችሁ በሙሉ በእውነት እግዚአብሔር ይስጣችሁ፣ እግዚአብሔር ዋጋችሁን ይክፈላችሁ፣ በረከተ ሥጋ በረከተ ነፍስን ያድላችሁ። ይህ ነው የሚያስፈልገው። የተራቡትን ማብላት፣ የተጠሙትን ማጠጣት፣ የተራቆቱትን ማልበስ ቀደም ሲል እንደተማማርነው ነው። እግዚአብሔር ነገ ይጠይቀናል። በዙፋኑ ፊት የሚጠይቀን ይህን አድርጋችኋል ወይ ነው። እንግዲህ እግዚአብሔር በተለያየ መንገድ ያስተምረናል እና ትምህርት አግኝታችሁበታል ብዬ አስባለሁኝ። በዚህ በአብይ ጾም ማድረግ ያለብን ይህን ነው። በነገራችን ላይ ይህንን ያደረግነው አብይ ጾም ከመግባቱ በፊት በነበረው በሊቀ መልአኩ በቅዱስ ሚካኤል ክብረ በዓልና ከዛ ቀደም በዚህ በአስተርዮ ማርያም ወቅት ነው። ቪዲዮዎችን በተለያዩ ምክንያቶች ትንሽ ስላልተመቸኝ አልለጠፍኩላችሁም። ሌሎች በጣም ብዙ ቪዲዮዎች አሉ የሰራናቸው በረከት ስራዎች። እንግዲህ edit እያደረግኩ እነዚህ እንግዲህ ትምህርታዊ በሆነ መልኩ ወደ እናንተ ለቅላችኋለሁኝ። ከእንደዚህ አይነት የበረከት ስራዎች መሳተፍ የምትፈልጉ ካላችሁ ከስር በተጠቀሰው የስልክ ቁጥር እየደወላችሁልኝ ማውራት ትችላላችሁ። በቴሌግራም ላይና ዋትሳፕ ላይ ልትደውሉልኝ ትችላላችሁ። እንግዲህ የአብይ ጾም እንዴት መጾም እንዳለብን በጥቂቱ ተነጋግረናል። ይሄ አንዱ ነው። እንግዲህ የአብይ ጾም ስንጾም ብዙ የምንጾምባቸው መንገዶች አሉ። ይሄ አንዱ ነውና ዋነኛው ጭምር ስለሆነ ነው በዚህ ልክ ያቀረብኩላችሁ። በአብይ ጾም ታስበው የሚውሉ ቅዱሳንን መዘከር የምትፈልጉ፣ ቅዱሳን መላእክትን መዘከር የምትፈልጉ፣ ሰማዕታትን መዘከር የምትፈልጉ፣ እመቤታችን መዘከር የምትፈልጉ፣ አጋዕዝተ ዓለም ቅድስት ሥላሴ መዘከር የምትፈልጉ በድጋሚ ለማሳሰብ ያክል ነው። Description ላይ እንዲሁም ከስር እንደምትመለከቱት በቪዲዮ ላይ ተጠቅሶላችኋል። በቀጣይ ቪዲዮዎች እንገናኛለን። ቀጣይ በዚህ በአብይ ጾም ትምህርታዊ የሆኑ ነገሮች ወደ እናንተ ይዤላችሁ እመጣለሁ ብዬ አስባለሁኝ። አምላካችን እግዚአብሔር በእውነት ከሁላችን ጋር ይሁን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Comment ላይ እየገባችሁ ደግሞ ሁላችሁም እንኳን አደረሳችሁ፣ እንኳን አደረሳችሁ በሉ። አብይ ጾም ሲገባ ነው እንኳን አደረሳችሁ መባባል ያለብን። ምክንያቱም ይህ ጾም ወደ እግዚአብሔር የምንቀርብበት ድልድይ ስለሆነ በእውነት ይህን ድልድይ የሰራልን አምላካችን እግዚአብሔርን እያመሰገንን እንኳን አደረሳችሁ መባባል አለብን። ጾም ሲፈታ በእውነት ከትንሣኤው ጋር መተባበር አለብን። ደስተኛ መሆን ስላለብን ያኔም በደንብ አጥብቀን እንኳን አደረሳችሁ እንባባላለን። ለአሁኑ ደግሞ በእውነት ስጋችንን ገርተን፣ ስጋችንን ገርፈን፣ ስጋችንን ቀጥተን፣ ተርበን ተጠምተን ነፍሳችንን የምናስደስትበት ወቅት ስለሆነ እንኳን አደረሳችሁ ለማለት ያክል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። በዚህ በ screen ኑ ላይ በምስሉ ላይ እንደምትመለከቱት እህታችን የምትመለከቷት ማለት ነው በምኖርበት አካባቢ ያለች እህታችን ናት። እጅግ በጣም ችግርተኛ ናት። ማለት የሚደግፋት የሚረዳት የለም። አራት ልጆች ነው የምታስተዳድረው። የምታሳድጋቸው አራት ልጆች አሉ። እነዚህን አራት ልጆች የምታስተዳድርበት ገቢ ምንጭ የላትም። በሚገርማችሁ ሁኔታ ጽዳት እያጸዳች፣ መንደር እየጠረገች፣ በምታገኘው ቆሻሻ በመሰብሰብ እንዲሁም በሴፍትኔት በመታቀፍ ነው ገንዘብ የምታገኘው። ወደ 2400 ብር ነው። በዚህ 2400 ብር እንግዲህ ልጅ የምታሳድገው። ልጆቿ ደግሞ በጣም የሚገርማችሁ ሁኔታ እግዚአብሔር የሚመግባቸው ልጆች ናቸው። እንዴት ለምን መሰላችሁ እንደዚህ ያልኳችሁ? ብዙዎችን እግዚአብሔር ይመግባል። እኚህ ልጆች ግን በትክክልም እግዚአብሔር እየመገባቸው ነው። እንዴት ብላችሁ ብትሉ ብዙ ጊዜ ምግብ የላቸውም ቤታቸው ውስጥ። እንግዲህ 2400 ብር ማለት እንግዲህ አስቡት፣ በጣም ብዙ ወጪ አለ። በወር የሚወጡ በጣም ብዙ ነገሮች አሉ። የብዙዎቻችን የአንድ ቀን ምሳ ግብዣ ሊሆን ይችላል 2400 ብር። ለልጆቿ የሚያስፈልጉ መሰረታዊ የሆኑ በጣም ብዙ ነገሮች አሉ። እነዚህን ከማሟላት ባሻገር ለምግብ ግን በጣም ትቸግራለች። ልጆቿን መግባ ለማኖር በጣም ትቸግራለች። በጣም የሚያሳዝናችሁ ነገር ከትምህርት ቤት ልጆቿ ሲመጡ ምግብ ቤት ውስጥ ካለ አለ፣ ከሌለ ድስት ከፍተው ያዩና ከሌለ በቃ የለም፣ ወጥተው ይጫወታሉ። ዞሮ ዞሮ ተጫውተው ተጫውተው ይመጣሉ። እዛ በኋላ ወይ የሆነ ዳቦ፣ ብስኩት ምናምን ነገር በቃ መንደር ውስጥ ያለ የሚሸጡ ነገሮች አሉ። እነዚህ ጣፋጭ ነገሮች ያችን ይቀምሱና ይሸውዷታል ማለት ነው። ምግብም ደግሞ አይመቻቸውም፣ የላቸውም የሚመገቡት ነገር ማለት ይቻላል። እህታችን በጣም ተቸግራ ልጆቿ የምታሳድገው። እንደምትመለከቱት እንግዲህ በቤቷ በምገኝበት ጊዜ የሚበሉት ነገር የላቸውም። ልጆቿ ከትምህርት ቤት ሲመጡ በሚገርማችሁ ሁኔታ ቤት ውስጥ ምግብ ካልተሰራ ድስቱን ከፍተው አይተው በቃ ወደ ውጭ ነው የሚወጡት። ለምን? ያውቃሉ ችግሮች አሉ። የእናታቸውን ችግር ስለሚያውቁ እናታቸውን አያስቸግሩም። እና በእህታችን ቤት አጠር ያለ ጊዜ ቆይታ አድርጌ ነበረ። 10 ኪሎ ፍርኖ ዱቄት በመያዝ፣ 5 ሊትር ዘይት፣ 12 ፍሬ ፓስታ እንዲሁም ለአንዳንድ ነገሮች እንዲያስፈልጋት ገንዘብ እጇ፣ ፓስታውም ካለ ሽንኩርትና ካለ ቲማቲም አይሰራም እና ለአንዳንድ ነገሮች እንዲጠቅማት ገንዘብ ሰጥቻት የተመለስኩትና ይህን ቪዲዮ የለቀኩላችሁ ምክንያት ምንድን ነው? በጣም ብዙ እህት ወንድሞች አሉ። መጎብኘት ያለብን፣ መጠየቅ ያለብን፣ እግዚአብሔር ከሰጠን ነገር ማድረግ መለገስ ያለብን በጣም የተቸገሩ ብዙ እህት ወንድሞች አሉ እና የእህታችን ኑሮ በጣም የሚያሳዝን ነው። ለእሷ በዚህ ልክ እኔ አሁን ቢያንስ ሰው እንዳላት፣ ወገን እንዳላት፣ እግዚአብሔር ከእሷ ጋር ስለመሆኑ እንደው እንዲያስተምራት፣ ይረዳት፣ ይጠቅማት ዘንድ ቢያንስ የሰጠኋት ነገር ብዙ ነገር ይሸፍንላታል። ምክንያቱም ወጪው በጣም ብዙ ሺህ ብር ነው። እሷ በ2400 ወር መድረስ ከቻለች ይሄን አስቡት፣ ለ2 ወር ይሆናታል ማለት ነው። እንግዲህ በዚህ አይነት መልኩ ሌሎችን መደገፍ ማገዝ የምትፈልጉት ወንድሞች ካላችሁ በስር በተጠቀሱ ስልክ ቁጥር እየደወላችሁ መልእክታችሁን በቴሌግራም እና በኢሞ ላይ አስቀምጡልኝ። አቅመ ደካሞችን በተለይ እኔ አባት የሌላቸው፣ ደጋፊ የሌላቸው እናቶችን እህቶችን መጠየቅ እፈልጋለሁ። እኔም በረከት እንዳገኝበት እናንተ እንደውም ባላችሁበት ሆናችሁ ወንጌል መስማት፣ መልካም ነገር በጎ ነገር ማድረግን መረዳት ብቻ ሳይሆን መተግበር ስላለብን ሁላችንም ከእንዲህ አይነት በረከት ስራዎችን እንሳተፍ ያስፈልጋል ማለት ነው። በዚህ በ YouTube channel ላይ ትምህርት እየተከታተላችሁ ላላችሁ የቅዱስ ሚካኤል ወዳጆች፣ በቅዱስ ሚካኤል ስም መዘከር የምትፈልጉ ካላችሁ፣ በረከት ማግኘት የምትፈልጉ ካላችሁ ከዚህ በረከት ስራ የምትሳተፉ ስል በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። ከስር በስልክ ቁጥር አስቀምጫለሁ። በስልክ ቁጥር እየደወላችሁ እንዲሁም account የንግድ ባንክ account አስቀምጫላችኋለሁ። ትምህርቱን ማዳመጥ መከታተል ብቻ መማር ብቻ ሳይሆን በተግባርም ደግሞ ከእንደነዚህ አይነት የበረከት ስራዎች መሳተፍ አለብን። ይሄ ነው እንግዲህ በጣም ብዙ ጥሪዎች ወደ ህይወታችን ይመጣሉ። ህፃናትን እንድንመግባቸው፣ አረጋውያንን እንጠይቃቸው፣ የተራቡትን የተጠሙትን እግዚአብሔር በተለያየ መንገድ ከበረከት ስራዎች እንድንሳተፍና ዋጋ እንዲሆንን ድምፆችን ወደ ህይወታችን ያመጣል። ይሄ አንዱ ድምፅ ነው እና ሰላም እግዚአብሔር ከሁላችን ጋር ይሁን። በቀጣይ ቪዲዮዎች እንመጣለን።